በነበረው እንደ ገለልተኛ ዮኒን ምንም እንኳን በጣም ሰው አክባሪ፣ ጨዋ፣ ስርዓት ያለው ሰው መሆኑን በአቅም እንደ ገለልተኛ ነው የገባሁት። በባለፈው ተሰማኝን ያየሁትን የተናገርኩት ባለፈው፣ አሁንም እየሆነ ያለው ይሄ ነው። ግን በዚህ አጋጣሚ ቴዲ ላደንቅ እፈልጋለሁ። በጣም የማድመጥ አቅምህን ማድነቅ እፈልጋለሁኝ። ስታደምጥ በጣም ደስ ትላለህ። ወደ ጉዳዩ ስገባ አለማወቅ ከተጠያቂነት አያድንም። እኔ በዚህ በተለይ በእርዳታ ላይ ብዙ ሰርተናል። እርዳታ ሲሰበሰብ ራሱ መረጃ፣ የዛን ሰው የሆስፒታል መረጃ፣ በጣም ብዙ ነገሮች፣ ብዙ ሂደቶች አሉ በውስጥ የሚሰሩ እና የዚህ የገንዘብ ሁኔታ ሲሰበሰብ ግን አልፈጀበትም፣ ሳምንትም አልፈጀበትም። በ2 ቀን ነው የተደረገው። እና ምንድን ነው ከዚህ ጀርባ ገንዘብ የሚሰበስቡ ሰዎች አውቃቸዋለሁ። እርዳታ በተወሰኑ አጋጣሚዎች የተወሰኑ እንትኖች አብረን እንትን የምንልበት ሁኔታዎች ነበሩ እና መረጃ ሲሰበሰብ በዚህ መልኩ አልነበረም። እንዴት ነው በጣም የሚከበሩ ሰዎችም አሉ እና መጠርጠሬ ሳይሆን እንዴት ነው ለእርዳታ ሲሆን በዛ ደረጃ ጥንቃቄ ተወስዶ መረጃ የሚሰበሰብበት፣ በዚህ ሁኔታ ላይ ግን ገንዘብ ሲሰበሰብ ለዛውም የህዝብ ገንዘብ እኮ እያንዳንዱ ሰው በተለይ የማዳም ቅመሞች ከየት እንደሚመጡ እንዴት እንደሚያመጡ በጣም እናውቀዋለን ህመማቸውን። እንዴት ነው በዚህ ፍጥነት ህዝብ በዚህ ደረጃ ተጠይቆ ገንዘብ ሊሰበሰብ የተቻለው? ምንድን ነው ኃላፊነታቸው? እነሱም ኃላፊነት መውሰድ መቻል አለባቸው። ሁለቱም የሰበሰቡት ከዛ ውጭ የሰበሰቡ ያሉት እንጂ በጓደኝነትም ይሁን ታዋቂ በጣም ብዙ ጨዋ ናቸው በሚልም ይሁን በምንም መንገድ መሸፈን የለበትም። ሁሉም ሰው ተጠያቂ መሆን አለበት እና እዚህ ላይ ኃላፊነት ወስዶ ሲሰሩ የነበሩ ዲኤንኤ ደግሞ ኃላፊነት ወስዳለሁ ብሎ ነበረ። እኛም እንግዲህ ባለፈው እንደነበርን እስካሁን ስንጠብቅ የነበረው ይሄንን ቀን ገብቼ አላቅም። በዚህ ጉዳይ ላይ እንደዚህ ውሳኔ ደረጃ ሳይደርስ አልገባም ብዬ በጣም ማጣራት አደርግ ነበረ። ምንም የመጣ ነገር የለም እና ባለፈውም እንደነበረ ሰው አሁን በድጋሚ ለመጨረሻ ጊዜ ነው የምገባው በዚህ ጉዳይ ላይ። ዲኤንኤ ኃላፊነት ወስዳለሁ ብሏል። እሷም ብትሆን እማምነው ዲኤንኤ ነው ብላለች። ዲኤንኤም ቢሆን ኃላፊነት ይወስዳል በዚህ ጉዳይ ላይ ከሰብሳቢዎቹ ጨምሮ ዲኤንኤም ቢሆን በዚህ ጉዳይ ላይ ኃላፊነት ይወስዳል። የደረሰበት ካለ እዚህ ደርሻለሁ ማለት ነበረበት። ያልደረሰበትም ከሆነ እየሰበሰብኩ ነው ወይም ደግሞ ማግኘት አልቻልኩም፣ የደረሰበትን follow up ማድረግ ነበረበት። የተሰበሰበው የህዝብ ገንዘብ ነው። በድጋሚ በ gift መልክ ተልኳል ከተባለው ውጪ የተሰበሰበ የህዝብ ገንዘብ አለ። ያ ገንዘብ ደግሞ ቀላል ገንዘብ አይደለም። ያለምንም ነገር በአጣዳፊ ተደርጎ የተሰበሰበ ነው። ኃላፊነት የሚወስዱት እንዳሉ ያንን ገንዘብ ይሄ ነገር ሲያልቅ በይቅርታ ማለቅ የለበትም። በይቅርታ ብቻ ሳይሆን ገንዘቡ በድጋሚ የተሰበሰበው ገንዘብ ማጣራት ላይ ደርሶ donate መደረግ አለበት። በተለይ መጨረሻ ላይ ወደ 20-30 ሺህ ብር donate ከምታገኛቸው ገንዘብ ላይ donate ማድረግ አለባት። ይሄ ህዝቡ ኃላፊነት ሊጥልባት ይገባል። ከዚህ ውጭ ይቅርታ መጠየቅ አለባት። ዮኒንም ዮኒ ከልጁ ጋር ያደረገውን ምልልሶች አይተናል። ዮኒንም ልጁንም ህዝቡንም ይቅርታ መጠየቅ አለባት። ምክንያቱም ዛሬ ለመፍረድ ይቅርታ አንድ ደቂቃ ነው የምወስደው፣ ቴዲ ነው ሰዓት እንዳይጠብቅ። በዚህ ጉዳይ ላይ አይተናል። ዮኒ ከልጁ ጋር የነበረውን ምልልስ በዛ ደረጃ ደርሷል እና እስካሁን ድረስ እሷ ይህንን ነፃ ለማድረግ ዲኤንኤን ጠይቃ እዚህ ደርሰናል። እሷ ምንም ያደረገችውን ጥረት አላየንም። ስለዚህ እዚህ ጋር እኔ በራሴ እና እንደ ህዝቡም ጨምሮ ሁሉም ይሰማዋል ለመወሰን እንገደዳለን የየራሳችንን። ምክንያቱም እሷ ራሷን clear ለማድረግ የሄደችበት ምንም ጥረት የለም። ቴዲ ራሱ በተደጋጋሚ እዚህ ጋር መተህ ዮኒም እየገባ ያደረግከውን ጥረት አይተናል። ምንም አይነት መልስ አላገኘም። ስለዚህ አሁንም ቢሆን ለመወሰን እንገደዳለን። ቅድም ደግሞ ዮኒን ስትጠይቀው የነበረች በራስ መንገድ በጓደኞች እኛም IT ላይ ያለ ነው። እኛ ማገዝ አቅቶን ወይም ዮኒ ራሱ አቅቶት አይደለም። የእሷ account ያስፈልገናል። እሷ ማምነው ዲኤንኤን ነው ብላለች። የሰጠችው account ቷን ዲኤንኤ ለእኛማ ብትሰጠን በ24 ሰዓት ውስጥ ሙሉ መረጃ እናወጣ ነበር። ግን ያንን እሷ የምትፈልገው ዲኤንኤ እዛ ጋር በጣም ነገሩን ይሄ በጣም ቀላል simple ነገር ነው።
ውስብስብ አድርጎ ስለተናገረው ሰው ሁሉ አዋቂ መስለዋል። በዛ መንገድ እሱን አምነዋለሁ ብላ የሄደችበት የትም ሲደርስ አላየንም። ከዚህ ውጭ እርዳታ ላይ ጥንቃቄ ሊደረግ ይገባል። በመጨረሻ ማለት የምፈልገው እሷ የእውነት ይህን 2700 ሰው የሚስማማበት አንድ ነገር መናገር እፈልጋለሁ። በመጨረሻ ድጋሚ በዚህ ጉዳይ ስለማናወራ ቴዲ ቤት እሷ የእውነት ገንዘቧን ተበልታ ከሆነ ለቲክታክ ሪፖርት ማድረግ basic thing። ቲክቶክ ላይ ሪፖርት ያደረገችበትን screenshot አድርጋ ታውጣ፣ ቀኑን ምን ብላ እንደጻፈች። ለቲክታክ ሪፖርት ማድረግ the basic thing እና መጀመሪያ ላይ የሚደረግ ነው። Even የዛን ቀን ነግረናታል። የምርም ተበልታ ከሆነ ገንዘቤ በዚህ በዚህ መንገድ ተበልቷል ብላ በዛ ቀን የጠየቀችበት፣ ከዛ በፊት ቢቻል፣ ካልሆነ የዛን ቀን በገባንበት የጠየቀችበትን screenshot ይውጣ። ከዛ ውጭ ያ ካልወጣ ሁላችንም የየራሳችን የወሰድነው አለ። አመሰግናለሁ።
Thank you። አላማችን ስነ ምግባሩ የተጠበቀ፣ የሰዎችን መብት የሚያከብር ጠንካራ የ social media ሰራዊት መፍጠር ነው።
ካደረጋችሁት ወይም ካሰባችሁት ነገር የተለየ ልናገር ስለምችል እንዳትበሳጩብኝ።
ምንም ችግር የለውም።
ምንድነው፣ እኔ አሁን ሄለንን አላውቃትም። እንደዚህ personal የሆነ ቲክቶክ ላይ እንዲህ ከማየት ከምናምን ያለፈ ንግግርም የለንም። እንዲህ የምንተዋወቅ ሰዎች አይደለንም። እንደውም ዮኒን ነው የማውቀው ከሷ በላይ። እና ያው የ personality ምስክርነት ከሆነ ዮኒ እንደዚህ በማጭበርበር በምናምን በምናምን ነገር አላውቀውም። በደንብ ethics ያለው ሰው እንደሆነ ነው የማውቀው። አሁን በጣም ብዙ ሰዎች እዚህ ጋር ሲመሰክሩ ስለነበረ ማለት ነው። እና አንድ ሰው አሁን ለምሳሌ እኔ ራሴን ላድርግና ሌላ ምሳሌ ልስጣችሁ። እኔ በጣም በጥሩ ባህሪ የምታወቅ ሰው ምናምን ብሆን ለምሳሌ እና ቴዲ አንተ ቤት እኔ ገብቼ የአንተ ቤት ለምሳሌ master key ኖሮኝ ቢሆን፣ ሰተከኝ ቢሆን እና ቤትህ ቢዘረፍ፣ አንተ በጣም ጥሩ ሰው፣ በሰው የታመንክ ምናምን ሆነህም ግን ከተጠርጣሪዎች ውስጥ አንዱ ልትሆን ትችላለህ። ከምጠረጥራቸው ሰዎች መካከል አንዱ የምትሆንበት reasonable የሆነ legitimate የሆነ ምክንያት ይኖረኛል። ለምን ስባል ዝም ብዬ ከመሬት ተነስቼ ቴዲ ሌባ ስለሆነ፣ ከዚህ በፊት ሰርቆ ስለሚያውቅ ምናምን ሳይሆን አይ ቤቴ ገብቶ ያውቃል፣ ቁልፌን ሰጥቼው አውቃለሁ ብዬ ምክንያቴን እናገራለሁ ማለት ነው። ከዛ በኋላ ግን ይሄ ሰውዬ no እኔ ገብቼ አላውቅም፣ ከዛ መልሼልሻለሁ ቁልፉን፣ ከዛም በኋላ ብዙ ሰዎች ገብተዋል ብሎ ሲናገር without reasonable doubt ነው፣ ያለምንም በቃ በቂ ባልሆነ ጥርጣሬ ባልሆነ ሁኔታ የእሱ ሌባነት የማረጋገጥ ስራው የኔ ይሆናል ማለት ነው። እሱ ተጠርጣሪ ነው እዚህ ጋር። እሱ ወንጀለኛ መሆኑን የማረጋገጥ ቪዲዮም አምጥቼ ሊሆን ይችላል፣ ምስክሮች ደርድሬ ሊሆን ይችላል። ስራው burden ኡ እኔ ላይ ከሳሿ ላይ ይሆናል ማለት ነው። አሁን ይሄ ምንድን ነው? የሄለን በትክክል ዮኒ መሆኑን የማረጋገጥ ስራው እሷ ላይ ይወድቃል። እሱ ደግሞ አሁን ተጠርጣሪ ስለተጠረጠርኩኝ ስሜ ጠፋ ማለት ይችላል ወይ ነው አሁን ነጥቡ። እዛ ቤት ገብቶ እስከሚያውቅ ድረስ ሁላ ተጠርጣሪ ይሆናል። ነገር ግን ስለተጠረጠረ ወንጀለኛ ነው ማለት አይደለም። እሱ ስለነበረ እሱ ነው በትክክል የዘረፈኝ ብዬ ስሙን ካጠፋው፣ reputation ኑን ካጠፋው፣ በዛ የተነሳ monetary loss ከደረሰበት ወይ የ moral loss ከደረሰበት ሊከሰኝ ይችላል። ነገር ግን ለምን ጠረጠርሽኝ ማለት አይችልም። እኔ በጠረጠርኩት ህዝቡ ተከትሎ ሄዶ እሱን ሌባ ካለው እዚህ ጋር ጥፋተኛው ህዝቡ ነው፣ የእኔ መጠርጠር አይደለም ጥፋቱ ማለት ነው። ምክንያቱም እኔን ለመጠርጠር በቂ የሆነ ምክንያት ከእሱ ጋር የሆነ contact ነበረኝ፣ ከመሬት ተነስቼ አይደለም፣ የሆነ ሰበብ ነበረኝ እሱን ልጠረጥርበት የምችልበት።